ዛሬ እንግዲህ ከኔ ጋር የምንከፋፍለው ዛሬ የሚጀመር ክፍል ነው። እኔና ቢኒያም የምናካፍለው ክፍል ይሆናል። ስለምናወራው እንግዲህ ለቀጣይ ከዛሬ ጀምሮ ለቀጣይ 5 ሳምንታት የእግዚአብሔርን መንግስት ይሆናል። የእግዚአብሔርን መንግስት በምናወራበት ወይ ግን የእግዚአብሔር መንግስት እንደምታውቁት በጣም ሰፊ ክፍል ነው። በጣም ሰፊ ነው። ከዚህ ውስጥ ግን እኛ መርጠን focus ያደረግነው ለምሳሌ የእግዚአብሔር መንግስት ስንል የትኛዋ መንግስት ነው? ወደፊት የምትመጣው መንግስት ከነገሮች ከተጠቀለሉ በኋላ ስላለው መንግስት ነው ወይስ አሁን ስለምንኖርበት መንግስት ነው ወይስ ወደ እግዚአብሔር መንግስት ስለመግባት ነው የሚሉ ሶስት ቦታ ከፍለን እናይና እኛው የምናየው እኔና ቢኒያም ቀጣይ 5 ሳምንት የምናየው የሚሆነው አሁን ስላለው ስለምንኖርበት ስለገባንበት already ውስጥ ስላለ ነው ስለ እግዚአብሔር መንግስት ይሆናል ማለት ነው። ስለዚህ ዛሬ ክፍል አንድ እናያለን። በዚህ ክፍል ላይ የምናየው የእግዚአብሔር መንግስት ምንነቱን ነው። ስለዚህ ርዕሱ የዛሬው የእግዚአብሔር መንግስት ይሆንና ግን ምንነቱን ትርጉሙን እናያለን። ትርጉሙን ግን በምናይበት sense አሁን በምንኖርበት እግዚአብሔር መንግስት ለእኛ ምን ማለት ነው የሚለውን ዛሬ ለማየት እንሞክራለን። እግዚአብሔር በረዳን መጠን ማለት ነው። ስለዚህ የምንባብ ክፍል የሚሆነው የተመረጡ ጥቅሶች ናቸው። ብንችል ሁላችንም ቆመን ብናነብ ዮሐንስ 18:36 እስከ 37 ያለው ዮሐንስ ወንጌል ምዕራፍ 18 ከ36 እስከ 37። ኢየሱስም የእኔ መንግስት ከዚህ ዓለም አይደለም፣ ቢሆንማ ኖሮ አይሁድ እንዳይዙኝ ሎሌዎች በተከላከሉኝ ነበረ። አሁን ግን መንግስቴ ከዚህ ዓለም አይደለም። ጲላጦስም ታዲያ ንጉስ ነህ ማለት ነዋ አለው። ኢየሱስም እኔ ንጉስ እንደሆንኩ መናገርህ ትክክል ነው። የተወለድኩት ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል። ማቴዎስ 4:7 ላይ ከዚያም ጊዜ አንስቶ ኢየሱስ ንስሐ ግቡ መንግስተ ሰማያት ቀርባለችና እያለ መስበክ ጀመረ። ማርቆስ 1:15 ጊዜው ደርሷል፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ በወንጌልም እመኑ እያለ ይሰብክ ነበር። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ይሄን ማለዳ ደግሞ ሰጥተኸን ድንቅ ስለሆነው መንግስት እንድንነጋገር ደግሞ እግዚአብሔር ሆይ ስለረዳህን ስላገዝከን ደግሞ እናመሰግንሃለን። ጌታ ሆይ በዚህ ሰዓት ደግሞ እግዚአብሔር ሆይ እጅግ ድንቅ የሆነውን ያንተን አሰራር ስለ መንግስትህ የምናወራበት ማለዳ ነው። በዚህም ደግሞ እግዚአብሔር ሆይ እኔም ከራሴ እንዳልቀባጥር እንድትረዳኝ እለምንሃለሁ። ጌታ ሆይ ቃልህ የሚለውን ብቻ ማካፈል እንድችል በብዙ እንድትረዳኝ እለምንሃለሁ። አባት ሆይ በዚህ ውስጥም የሚገኘውን በረከት ተካፋይ እንደሆን እግዚአብሔር ሆይ በማካፍለው ቃል ራሴንም ማየት እንድችል ደግሞ እርዳኝ። እግዚአብሔር ሆይ ወገኖችም ደግሞ እዚህ ጋር ያንተን ቃል ሲሰሙ እግዚአብሔር ሆይ ቃልህን እግዚአብሔር ሆይ እውነተኛ የሆነውን ከአንተ የሆነውን ሀሳብ መስማት እንዲችሉ እንድትረዳቸው እለምንሃለን። እግዚአብሔር ሆይ በእኔ ችግር ምክንያት የሚተላለፉ ስህተቶችን እግዚአብሔር ሆይ ወደ እነሱ እንዳይደርስ አንተ በጸጋ እንድትሸፍናቸው እለምንሃለሁ። ጌታ ሆይ ቃልህን ለሕይወታቸው እንዲጠቅም አድርገህ እንድትናገራቸው እንድትናገረን እለምንሃለሁ። ጌታ ሆይ ቀሪ ቀጣይ ሳምንቶቻችን ደግሞ ለአንተ አሳልፈን እንሰጣለን። የአንተን መንግስት መናገር እንድንችል እግዚአብሔር ቃልህን በአፋችን ላይ እንድታስቀምጥ እንለምንሃለን። በነገር ሁሉ ስለረዳህ እናመሰግንሃለን። ቀሪ ጊዜያችን ሁሉ አንተ ተቆጣጠር። በልጅ በኢየሱስ ክርስቶስ ስም አሜን። እንግዲህ እንዳነበብኩት የሚሆነው እንግዲህ ለዚህኛው ሳምንት መግቢያውን ነው የምናየው። ስለዚህ ከዮሐንስ ወንጌል፣ ከማርቆስ ወንጌል፣ ከማቴዎስ ወንጌልና ከሉቃስ፣ ሉቃስ ማለት ሁለቱንም ማለት ሉቃስ ወንጌልንም የሐዋርያት ስራንም በጣም ሰፊ ስለሆነ ሰፊ ሀሳቡን አይደለም የምናቀርበው፣ ብቻ ለመረዳት የሚያስችለን ነገሮች ነው የምናየው። ስለዚህ የዛሬው የሚሆነው መግቢያው ነው። ምንድን ነው የእግዚአብሔር መንግስት የሚለው በተለይ ስለገባንበት ቅድም እንዳልኩ ስለገባንበት መንግስት ስለሆነ ስላለንበት መንግስት ስለሆነ ምንድን ነው፣ የት ነው ያለነው፣ ምን ማለት ነው የሚለውን ነገር ለማየት እንሞክራለን። ስለዚህ በዚህ ክፍል ውስጥ ከማየቴ በፊት አንድ ጊዜ የሆነ ቪዲዮ አይቼ ነበረ። ታውቁታላችሁ፣ ኮሜዲያን እሸቱ Donkey Tube ላይ ገጠር አካባቢ ሄድና ሰዎችን interview ያደርጋል እና interview ሲያደርግ አንድ ገበሬ ፎቶ ያሳያቸዋል። አንዱ ያሳያቸው ፎቶ የጠቅላይ ሚኒስትር ቀድሞ ጠቅላይ ሚኒስትር የኃይለማርያም ደሳለኝ ፎቶ ነው። ያሳይና ይሄን ሰው ያውቁታል ምናምን፣ እኚህ ሰው ያውቋቸዋል ምናምን ስል አላውቅም ይላል። ስለዚህ እኚህ ሰው ጠቅላይ ሚኒስትር የነበሩ አገር መሪ የነበሩ ሰው ናቸው። ልክ ዶክተር አብይ እንደመጡ አካባቢ ነው። ስለዚህ ብዙ የራቀ አይደለም። ገበሬው ግን አያውቋቸው። ስለዚህ ባለፈው ከፊሽ ጋር እንደውም ስናወራ ብዙ ጊዜ የሰው መንግስት ሲመጣ ገጠር አካባቢ ያለው ራቅ ያለው አካባቢ ችግር እስካልፈጠረ ድረስ መንግስትም ግድ አይሰጠውም። እነሱም የሚለወጥላቸው ነገር የለም። የሰው መንግስት የሆነ focus የሚያደርግበት area ያለ የሚቃወመውን ወይም የሚደግፈውን ወይም ደግሞ እሱን challenge የሚያደርገው ብቻ በሆነ means የሚነካካውን ነው focus የሚያደርገው የሰው መንግስት ይሄ ነው።
ስለዚህ የእግዚአብሔር መንግስት ጋር ስንመጣ ግን እንደዛ አይደለም። የእግዚአብሔር መንግስት ጌታ ኢየሱስ እንዳሳየን ከየት ነው የሚጀምረው? እጅግ ከተገፉት ነው፣ ከታች ካሉት ነው እንደው የሚጀምረው ማለት ነው። ስለዚህ እያንዳንዱ ሰው በእግዚአብሔር መንግስት ውስጥ የሚታወቅ ነው። እያንዳንዱ ሰው የልብ ትርታ በእግዚአብሔር መንግስት ውስጥ ይታወቃል። ስለዚህ የእግዚአብሔር መንግስትን ስናስብ ምን ማለት ነው የሚለውን ስናስብ አሁን ከምናውቀው የመንግስት system የተገላቢጦሽ መሆኑን ማሰብ የግድ ይላል ማለት ነው። ስለዚህ ይህ ክፍል እሱን ቪዲዮ አይቼ ውስጤ ቀርቶ ነበርና ይሄን ክፍል ስዘጋጅ አንድ የመጣልኝ እሱ ነው። ጌታ ኢየሱስም ወደ ምድር ሲመጣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ባለ ሰዓት ላይ ከዛ በኋላ የሰበሰባቸውን ሰዎች ቀጣይ በወንጌላት ውስጥ የምናያቸው ይሆናል። ምን አይነት ሰዎች ናቸው የሚለውን ወደፊት የምናየው ይሆናል። እንዴትስ ነው ሰዎችን treat የሚያደርገው የሚለውንም የእግዚአብሔር መንግስትን ባህሪ የገለጠባቸው ብዙ መገለጦች ስላሉ በዛ እናያለን። ስለዚህ ዛሬ ትርጉሙን ስናይ፣ የእግዚአብሔር መንግስት ትርጉሙን ስናይ አብረን የምናነሳቸው ነገሮች አሉ። እግዚአብሔር መንግስት የማይነጣጠለው አንደኛ እግዚአብሔር መንግስት ስንል ስለ ወንጌል እያወራን ነው። የእግዚአብሔር መንግስት ወንጌል። ምክንያቱም ቅድም ያነበብኩት የማርቆስ ወንጌል ላይ ማርቆስ 1:15 ላይ በወንጌልም እመኑ ይላል። እግዚአብሔር መንግስት ቀርባለች ንስሐ ግቡ ካለ በኋላ በወንጌልም እመኑ ይላል። ስለዚህ ስለ ወንጌል እናወራለን ማለት ነው። ሌላው የእግዚአብሔር መንግስት ከንስሐ ጋር ይገናኛል። አሁን እንዳነበ ስለዚህ የእግዚአብሔር መንግስት ስትመጣ ንስሐ ደግሞ አለ ማለት ነው። ስለዚህ የእግዚአብሔር መንግስት define ስናደርግ እነዚህ ነገሮች አብረን መያዝ የግድ ይሆናል ማለት ነው። ስለዚህ የመጀመሪያው የእግዚአብሔር መንግስት ትርጉሙ ምንድን ነው ብለን ስናወራ ዝም ብለን መንግስት የሚለውን ካየን የሚገዛ አገዛዝ፣ ስርዓት ወይም ደግሞ ንግስና ማለት ነው። ስለዚህ በተለይ በመጽሐፍ ቅዱስ የእግዚአብሔር መንግስት ስንል የእግዚአብሔር ንጉስነት፣ የእግዚአብሔር ሉዓላዊነት፣ የእግዚአብሔር ገዢነት፣ የእግዚአብሔር የአገዛዝ ስርዓት ማለት ነው። ይህንን ለማወቅ ደግሞ የግዴታ እስራኤሎችን ማየት አለብን። እግዚአብሔር ራሱን የገለጠው በታሪክ ውስጥ ነው። በገለጠበት ታሪክ ውስጥ የግዴታ በዚህ ታሪክ ውስጥ ነው እግዚአብሔርን ማወቅ የምንችለው። የሆኑ ጥቅሶችን ሰብስበን የሆኑ word ኦችን ፈተን የእግዚአብሔር መንግስት ማወቅ በጣም ከባድ ነው። ከዛ ይልቅ በታሪክ ውስጥ የእግዚአብሔርን መንግስት ማወቅ ግን እጅግ በጣም ውብ ነው። በዛ ውስጥም የእግዚአብሔርን መንግስት ማወቅ በጣም የተሻለ ነው ብዬ አስባለሁ። ስለዚህ ለእስራኤላውያን የእግዚአብሔር መንግስት የሚለው ሀሳብ በተለይ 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 ምርኮ ውስጥ ከገቡ በኋላ ማለት ነው። ከግብፅ አወጣቸው እግዚአብሔር። ከግብፅ ከመጀመሪያ ሲያወጣቸው ጀምሮ ንጉስ የሚባልን ከባድ ገዢን ፈርዖንን አንድ ትልቅ ንጉስን አሸንፎ ንግስናውን ከሱ በላይ መሆኑን አሳይቶ ነው ነፃ ያወጣቸው። ስለዚህ እግዚአብሔር ሕዝቤ እንዲያመልከኝ የኔ ሕዝብ እንዲሆን ብሎ ሲል ንጉስ መሆኑን ከነገስታት ሁሉ በላይ መሆኑን አሳይቶ ከዛ በዛ ነው ያወጣቸው። ስለዚህ እግዚአብሔር ንጉስ ሲሆን ለእስራኤሎች ንግስናውን ሲገልጥላቸው፣ ስለዚህ የሚያስቡት ነገር ነፃ መውጣት ነው። ስለዚህ ከነበሩበት ተጽዕኖ ከነበሩበት ጭቆና ነፃ ያወጣቸው እግዚአብሔር ንጉስ ስለሆነ ነው። እግዚአብሔር ነግሷል፣ እግዚአብሔር ንጉስ ነው ማለት ለነሱ ነፃነት የሚታወጅበት ነው ማለት ነው። ስለዚህ ጌታ ኢየሱስ በመጣበት ጊዜ የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ ሲል እነዚህ ሰዎች የነበሩበት ሁኔታ ምርኮ ውስጥ ነው። ልክ እንደ ፈርዖን ጊዜ፣ ልክ እንደ ዘጸአት፣ አዲስ ዘጸአት፣ ሁለተኛ ዘጸአት የሚጠብቁበት ጊዜ ነው። እግዚአብሔር መቼ ነው ከዚህም ነፃ የሚያወጣ? ምን ማለት ነው? እግዚአብሔር ንግስናው መቼ ነው የሚታየው በእኛ? ምክንያቱም የእግዚአብሔር ንግስና የሚታየው በህዝቡ ስለሆነ ማለት ነው። ስለዚህ መቼ ነው የሚታየው? ሉዓላዊነቱ መቼ ነው የሚገለጠው? ህዝቡን ከምርኮ መቼ ነው ነፃ የሚያወጣው? ስለዚህ የእግዚአብሔር መንግስት ቀርባለች ብሎ ኢየሱስ ክርስቶስ ሲላቸው ማለት አሁን እኛ እንደምን ወጥተን የእግዚአብሔር መንግስት ቀርባለች ስንል ማንም ሰው አይደንቀው አይደል? ንስሐ ግቡ የእግዚአብሔር መንግስት ቀርባለች ማንም ሰው አይደንቀው፣ ምንም አይደለም። Okay ሲሞት መንግስተ ሰማያት ሄዳለሁ፣ ስለዚህ ስለሱ ነው እያወሩት ተብሎ ነው የሚታሰበው። በዛን ሰዓት ግን ጌታ ኢየሱስ መጥቶ የእግዚአብሔር መንግስት ቀርባለች ሲላቸው ምን እያላቸው ነው? ለብዙ ዓመታት ገና ከነገስታቶቻቸው ጀምሮ በጭቆና ውስጥ ነገስታቶቻቸውን የነገስትን መጽሐፍ እንግዲህ እዚህ church ላይ አጥንተናል፣ መጋቢ መድረስ አስጠንቶናል። በዛ ውስጥ እንዳያችሁት even የሚገርም ብዙ ነገስታት ህዝቡን ሲጨቁኑ ነበር፣ ፍትህን ሲያጓድሉ ነበር ነገስታት። ስለዚህ ለእስራኤል ንግስና የእግዚአብሔር ንግስና እጅግ በጣም አስፈላጊ ነው። ለምን ሲባል የራሳቸው ነገስታት ሲጨቁኗቸው ነበረ። አንዱ ከፍ አንዱ ዝቅ ሲል ነበረ። ፍትህ ሲጓደልባቸው ነበረ። በዚህ ውስጥ ነው እየኖሩት፣ በዚህ ጭንቀት ውስጥ ማለት ነው። ይባስ ብሎ በኃጢአታቸው ምክንያት ወደ ምርኮ ገብተዋል። ወደ ምርኮ ሲገቡ ደግሞ totally ሙሉ ለሙሉ ማለት ይቻላል በባርነት ውስጥ ነው ያሉት። ስለዚህ በባርነት ውስጥ ላለ ህዝብ፣ በምርኮ ለተገዛ ህዝብ፣ ለተጨነቀ ህዝብ የእግዚአብሔር መንግስት ቀርባለች ማለት ነፃነትን ማወጅ ነው የሚያስብለው። ለምንድን ነው ሲባል ምክንያቱም እነሱ ይሄን ነፃነት እየጠበቁት ነው። የእግዚአብሔር መንግስት ይመጣል ብለው የጠበቁት ነው። ሲጠብቁ የሚጠብቁበት የተለያየ መንገድ አለ። ለምሳሌ ቀናተኞች የሚባሉት ነፍጥ አንግተው ጫካ ገብተዋል። ምን ለማምጣት? የእግዚአብሔርን መንግስት ለማምጣት። ምክንያቱም የሮም መንግስት አይገዛቸው፣ የሮም መንግስት ጭቆና ነው። ስለዚህ ከዚህ ነፃ ለመውጣት የእግዚአብሔርን መንግስት ለማምጣት በትግል ገብተዋል፣ ይታገላሉ፣ ህይወታቸውን ይሰጣሉ ማለት ነው። ስለዚህ አንድ ሰው ከገሊላ ተነስቶ የ30 ዓመት ሰው የእግዚአብሔር መንግስት ቀርባለች ንስሐ ግቡ ሲላቸው የእግዚአብሔር መንግስት ለነሱ ነፃነት ነው፣ ከምርኮ ፍትህ ነው፣ ሰላም ነው፣ ብልጽግና ነው። ከዛ ደግሞ ይባስ ብሎ የፍጥረት ሁሉ መመለስ ነው፣ የፍጥረት ሁሉ መታደስ ነው። ስለዚህ ይህን ነው እያላቸው ያለው ኢየሱስ። በጣም አስደንጋጭ ነው። ለዛ ነው ሊሰሙት የሚሰበሰቡት። ምክንያቱም እስቲ አስቡት እስቲ አንድ ሀገር በሌላ ሀገር ተይዞ በጭቆና ስር ሆኖ እየገበረ መከራውን እየበላ እየኖረ ከዛ በኋላ አንድ ሰው መጥቶ ይኸው በቃ ነፃነታችሁ ብሎ ሲያውጅ ይኸውና ለእናንተ ለዚህ ሁሉ ጥያቄ መፍትሄ የሆነ እውነተኛ የሆነ ፍትህ የሰፈነበት፣ ሰላም የሰፈነበት፣ ፍቅር የሰፈነበት መንግስት ይኸውና ሲል አስቡት። ስለዚህ ጌታ ኢየሱስ እያላቸው ያለው ያንን ነበር። እንደምታስታውሱት የሉቃስ ወንጌል ላይ ለታሰሩት መፈታትን እሰብካለሁ ይላል አይደለ? እንትን ጠቅሶ ማለት ነው። ስለዚህ በምርኮ ውስጥ ላሉት ለተጨቆኑት ለነፃነት ሊሰብክ ነው የመጣው ማለት ነው። ስለዚህ ለነሱ የእግዚአብሔር መንግስት ማለት ከባርነት ነፃ መውጣት ነው። ድጋሚ ዳግማዊ ዘጸአት ማለት ነው። እጅግ ትልቅ ዜና ነው። ስለዚህ እግዚአብሔር አጠቃላይ የሰው ልጅ በባርነት የተያዘውን ልጅ የሰው ልጅ ነፃ ሊያወጣ መጣ ማለት ነው። በሰይጣን አገዛዝ ስር ያለውን ማህበር ነፃ ሊያወጣ መጣ ማለት ነው እግዚአብሔር። ይሄ ነው የእግዚአብሔር መንግስት። ይሄ ያስጨዋል። በጣም አስገራሚ ነው። እግዚአብሔር መጣ ነፃ ሊያወጣን። ይሄ በጣም አስገራሚ ነው። ስለዚህ ለእስራኤሎች ይሄ ቀላል ነገር አይደለም። ሲጠብቁት የኖረው even ደማቸውን ሲያፈሱለት የነበረ ነገር ነው። ሁለተኛው ስለ ቅድም እንዳልኳችሁ የወንጌል ምስራች ነው። እግዚአብሔር መንግስት አብሮ የሚነሳው የወንጌል የምስራች ነው። አሁንም የወንጌል የምስራችን ቅድም እንዳልኳችሁ ከቅድም ጋር የተገናኘ ነው። የምስራቹ ምንድን ነው የምስራቹ ብለን ካየን በተለይ በተለይ አንድ ጥቅስ በጣም የሚገርመኝ ጥቅስ አለ ኢሳይያስ ላይ፣ ኢሳይያስ 52 ቁጥር 7 ላይ ስለ ዳግማዊ ዘጸአት እግዚአብሔር የሚነግራቸው ነገር አለ። ኢሳይያስ የሚነግራቸው ነገር አለ። እንደምታውቁት ኢሳይያስ 52 ማለት ከ52 በኋላ 53 ነው ያለው። ስለ ባሪያው የሚያወራው ነው። የሚመጣው ባሪያ እስራኤልን ነፃ የሚያወጣው ባሪያ ምን እንደሚያደርግ የሚነገርበት ነው። ስለዚህ እስራኤል ነፃ የምትወጣበት ትልቁ የመጨረሻው ተስፋ ነው ይሄ ተስፋ ማለት ነው። ስለዚህ በዚህ ውስጥ ኢሳይያስ 52:7 እንደዚህ ይላቸዋል። በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች፣ ሰላምን የሚናገሩ፣ መልካም ዜና የሚያበስሩ፣ ድነትን የሚያውጁ፣ ጽዮንንም አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው ይላል። እንግዲህ አስቡት፣ ይሄ የተሰጣቸው ተስፋ ምንድን ነው? ባርነት ውስጥ ናቸው፣ ግዞት ውስጥ ናቸው። ስለዚህ ቀጣይ የሚጠበቀው የምስራች ወይም ደግሞ ወንጌል እዚህ ላይ የምስራችን ይዘው የሚመጡት እንዴት ያማሩ ናቸው የሚላቸው ይዘው የሚመጡት ነገር ምንድን ነው? አምላክሽ ነግሷል። መልካሙ ዜና ይሄ ነው። እግዚአብሔር ነግሷል። ለምን ሲባል ሌላ እየነገሰባቸው ነው። ሌላ መውጣት መግባታቸው ሌላ ነው determine የሚያደርገው። ስለዚህ ለነሱ ይሄ ትልቅ ዜና ነው። ጌታ ኢየሱስ መጥቶ የእግዚአብሔር መንግስት ቀርባለች ሲል እግዚአብሔር ነግሷል እያላቸው ነው። ነፃነት ታውጇል እያላቸው ነው። ይሄ ነፃነት ለነሱ ብቻ አይደለም። እንደምታውቁት የእነሱ ነፃ መውጣት የእነሱ ነፃነት ከዓለም ሕዝብ ነፃነት ጋር የተገናኘ ነው። የአብርሃም በረከት ነው ለኛ የሚደርሰው። ስለዚህ የእነሱ ነፃ መውጣት ማለት ዛሬ እኛ ላለንበት ማለት ነው። የዓለም ነፃነት ማለት ነው። በኋላ ላይ እናያለን ከምንድን ነው ነፃ መውጣት ነው፣ እነሱስ ምን ጠበቁ የሚለውን። የእነሱ ረዥም የምርኮ ታሪክ ነው ያላቸው በዚህ ሰዓት ላይ፣ ጌታ ኢየሱስ በሚመጣ ሰዓት ላይ ረዥም ዓመት ምርኮ ውስጥ ነበሩ። ከግብፅ የበለጠ በተለያየ መንግስታት ሲፈራረቁባቸው ነበሩ። አሶር፣ ባቢሎን፣ ከዛ ቀጥሎ ፋርስ፣ ግሪክ፣ ከዛ መጨረሻ ላይ ሮም እየተፈራረቁ ሲገዟቸው ነበር። እነዚህ ሁሉ ነገሱባቸው። ኢየሱስ መጣና አበቃ፣ አሁን እግዚአብሔር ይገዛቸዋል ይላቸዋል። ይሄ በጣም አስገራሚ ነው። በዚህ ክፍል ላይ የምስራቹን በምናይበት ጊዜ የእነሱ ሐሳብ ትንሽ ለየት የሚለው ምንድን ነው? አንደኛ የእግዚአብሔር መንግስትን ሲያስቡ እየጠበቁ ያሉ ትክክል ነው፣ ነፃነትን ነው መጥቶ የሚያውጅላቸው ነፃነት ነው፣ ነፃ ነው የሚያወጣቸው። የእነሱ ነፃነት ግን ከጂኦግራፊ ጋርና ከብሔር ጋር የተገናኘ ነው፣ ከ nation ጋር የተገናኘ ነው የሚጠብቁት። ስለዚህ ቅድም ባነበብኩት ክፍል ላይ ጌታ ኢየሱስ ምን አለ? ጲላጦስ ጠየቀው። እንግዲህ የከሰሱት ንጉስ ነኝ ብለዋል ብለው ነው። እንግዲህ እነዚህ ሰዎች ፈሪሳውያን ንጉሳችን ቄሳር ነው ያሉ ሰዎች ናቸው። አንፈልግም፣ ንጉሳቸው ቄሳር ነው ሲሉ ከእግዚአብሔር ቄሳር ይሻላል ማለታቸው አይደለም። ኢየሱስ ክርስቶስን አሳልፎ ለመስጠት ነገርየውን politicize አድርገው በቀላሉ ለማስገደል የተጠቀሙበት ነው እንጂ እውነት ቄሳር ተመችቷቸው ቄሳር መርጠው አይደለም። ግን ኢየሱስ ክርስቶስ ይዞ የመጣው መንግስትና እነሱ የጠበቁት አንድ አይነት ስላልሆነ ወይም ደግሞ የነበራቸውን status quo ስለሚያጠፋባቸው፣ የነበራቸውን ሁኔታ ስለሚያጠፋባቸው፣ በዛ ምቾት ውስጥ መቀጠል ስለማይችሉ፣ ስለ ህዝቡም ስለማይጨነቁ፣ ስለ ራሳቸው ጥቅም ስለሚጨነቁ፣ የኢየሱስ ክርስቶስ አካሄድ ደግሞ የእነሱን አካሄድ የሚገለብጥ ስለሆነ በተለይ በተለይ ስለዚህ ኢየሱስን አሳልፎ ለመስጠት ስለፈለጉ ንጉሳችን ቄሳር ነው፣ ንጉስ አይደለህም አሉት። እንግዲህ ጲላጦስ አስገባውና ቅድም ባነበብኩት ዮሐንስ 18 ላይ ንጉስ ነህ ብሎ የጠየቀው እዛ ጋር። ስለዚህ ልክ ምንድን ነው የምትለው ብሎ ሲጠይቀው ስለ እግዚአብሔር መንግስት ነገረው። ስለዚህ የእግዚአብሔር መንግስት ምንድን ናት የሚለውን ነገር እዚህ ላይ በደንብ define አደረገለት። የኔ መንግስት ከዚህ አይደለም ማለት። ስለዚህ ንጉስ ነህ ወይ ብሎ ሲጠይቀው ቀጣዩ ጥያቄ አዎ ቢለው ኖሮ ቀጣይ ምንድን ነው የሚባለው? በዛን ሰዓት የተነሱ ሰዎች በሙሉ መሲዎች ወይም ንጉስ የሚሆኑት የሮምን መንግስት ገልብጠው ለመገልበጥ ነው የሚሄዱት የመጀመሪያ ስራቸው። ስለዚህ የጲላጦስም ጥያቄ የፖለቲካ ጥያቄ ነው። ልትገለብጠን ነው ወይ የመጣው? የቄሳርን ገልብጠ ሮምን አባረ የእስራኤልን መንግስት ልታቋቁም ነው የመጣው ወይ አለ። አዎ ንጉስ ነኝ፣ አልካደም ኢየሱስ። ንጉስ ነኝ፣ አንተ እንደምትል ንጉስ ነኝ። ነገር ግን የኔ የአገዛዝ ስርዓት አንተ እንደምታውቀው አይደለም። እሱ የሚያውቀው የተነሱ የአይሁድ ነፃ አውጪዎች በሙሉ ከእሱ ጋር እየመጡ የሚዋጉ፣ የሚገሉ፣ የሚጨርሱ፣ ከዛ በዛ መሰረት ስልጣን ለመያዝ ጥረት የሚያደርጉ ናቸው። ይሄ ነው እሱ የሚያውቀው መንግስት። የጌታ ኢየሱስ መንግስት ደግሞ ሌላ ነው። ምክንያቱም እንደዛ ቢሆን አለው እንደምታውቀው አይነት መንግስት ቢሆን ኖሮ ብቻዬን እዚህ አትይዘኝም፣ ሎሌዎች አሉ፣ እነሱ ይዋጉልኛል። ስለዚህ የሚዋጋ ሰራዊት ይኖረዋል ማለት ነው። ይሄ ለብዙ ዓመት አይሁዶች ሲፈራርቁበት የነበረ፣ ሲዋጉ ለራሳቸው ነፃ ለማውጣት ብዙ ሎሌዎችን ብዙ ደጋፊዎችን እያንጓጉ እያጓጓዙ ለመዋጋት ጥረት በሚያደርጉበት የነበረ ነው። ስለዚህ መሪዎቻቸው ሰዎችን ያሰለጥናሉ፣ ጦር መሳሪያ ያስታጥቃሉ፣ ከዛ ነፃ ለማውጣት ይሄዳሉ። ከዛ ጌታ ኢየሱስ ምን አለ? ይሄ መንገድ ግን አይደለም፣ ንጉስ ነኝ፣ የኔ መንገድ ግን በዚህ መንገድ አይደለም አለው ማለት ነው። ስለዚህ የእነሱም የአይሁዶችም እየጠበቁ የነበሩበት ግን በዚህኛው መንገድ ነበር። ልክ ጲላጦስ እንዳሰበው አይነት መንገድ ነበር። ስለዚህ ጌታ ኢየሱስ በሱ መንገድ አይደለም አለው። እና ምንድን ነው ታዲያ በየትኛው መንገድ ነው ታዲያ የሚለውን ሉቃስ በተለይ ሉቃስ ላይ በግልጽ እናገኛለን። ከዛ በፊት ስለዚህ ምን ነው እግዚአብሔር ስለዚህ የእግዚአብሔርን መንግስት ወይም ደግሞ መልካሙ ዜና ምንድን ነው የሚነገረው? እውነት ነው የእስራኤል ነፃ መውጣት ነው። ከዛ የዓለም ነፃ መውጣት ነው። ምንድን ነው የዓለም ነፃ መውጣት? አጠቃላይ የፍጥረት ከኃጢአት ብልሽት በኃጢአት ከመያዝ ነፃ መውጣት ማለት ነው። ዋናውን አከርካሪ ጋር ነው ኢየሱስ ክርስቶስ የሄደው ማለት ነው። ለምሳሌ ሮምን ቢገለብጥ ነገ ደግሞ ሌላ ይነሳል። ይሄ ምክንያቱም ከሁሉንም የሚገዛ አንድ power አለ። በኃጢአት ምክንያት የገባ የሰይጣን አገዛዝ አለ። ይሄ አገዛዝ እስካለ ድረስ አንዱ መንግስት ቢገለበጥ አንደኛው መንግስት ቢመጣ still ለእስራኤል ነፃነት፣ ለሰው ልጆች ነፃነት፣ ለሰው ልጆች ይሄ ultimate ነፃነት ሊሆን አይችልም። ስለዚህ ጌታ ኢየሱስ የመጣው ዋናውን ጠላት ደግሞ ሊዋጋ እንደሆነ ይነግረዋል። በዚህ ምክንያት ፍጥረትን ወደ አዲስ ፍጥረትነት የወደቀውን የተበላሸውን ፍጥረት መልሶ ወደ አዲስ ፍጥረትነት የሚመልስበት ነው። ይሄ ነው መልካሙ ዜና ለሰው ልጆች በሙሉ የሚሆነው። እግዚአብሔር የፈጠረው ፍጥረት ከኃጢአት ከተበላሸ በኋላ እግዚአብሔር ድጋሚ ሊፈጥረው መጣ ነው የሚለው። እግዚአብሔር ራሱ መጣ ድጋሚ ሊፈጥረው፣ ከወደቀበት ሊያነሳው፣ አዲስ ፍጥረት ሊያደርገው መጣ ይለናል። ስለዚህ በዚህ ኃጢአት ይቅርታ እናያለን። ኃጢአት ሰዎች ይቅር ይባላል በዚህ ውስጥ። ሌላው የክፉ መሸነፍ፣ ይህንን ሉቃስ ወንጌል ላይ ጌታ ኢየሱስ የተናገረውን በተለይ ከዘጸአት 8:19 ጋር አንድ ላይ ማየቱ እጅግ በጣም ወሳኝ ነው። ሉቃስ 11 ከቁጥር 17 ጀምሮ እስከ 22 ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው። እንግዲህ ይህን ክፍል ስታነቡ ከላይ አጋንንትን እያወጣ ነበረ ኢየሱስ። አጋንንትን ሲያወጣ በብኤልዜቡል ነው የሚያወጣው ብሎ ከሰውት ነው። ስለዚህ ለዛ ነው እንግዲህ ሐሳባቸውን አውቆ የሚለው። ያን ሐሳባቸው እንዲህ እያሉ ሲያወሩ አልሰማቸው፣ ግን የሚሉትን ሐሳባቸውን ስላወቀ እንደዚህ ይላቸዋል። እርስ በርሱ የሚከፋፈል መንግስት ሁሉ ይጠፋል፣ የሚለያይ ቤትም ይወድቃል። ሰይጣንም እርስ በርሱ ከተከፋፈለ መንግስቱ እንዴት ይጸናል? አጋንንትን በብኤልዜቡል እንደማወጣ ትናገራላችሁና እንግዲህ እኔ አጋንንትን የማወጣው በብኤልዜቡል ከሆነ ልጆቻችሁ በማን ያወጧቸው ይሆን?
ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ ግን አጋንንትን የማወጣው በእግዚአብሔር ጣት ከሆነ የእግዚአብሔር መንግሥት ወደ እናንተ እንደመጣች እወቁ። ብርቱ ሰው በሚገባ ታጥቆ ቤቱን ከጠበቀ ንብረቱ በሰላም ይቀመጣል። ነገር ግን ይበልጥ ብርቱ የሆነ ሰው መጥቶ ካጠቃውና ካሸነፈው ታምኖበት የነበረውን ትጥቁን ያስፈታዋል፣ ምርኮንም ወስዶ ለሌሎች ያከፋፍላል። ይህን ክፍል ለማየት ዘጸአት 8ን ማየት እጅግ ወሳኝ ነው። ዘጸአት 8:19። እንግዲህ ይህን ታሪክ እንደምታውቁት ከፈርዖን ጋር በነበረው ሙሴና ፈርዖን በነበራቸው እግዚአብሔር በሙሴ በኩል ለፈርዖን የሚያሳያቸው ምልክቶች አሉ፣ የሚያደርጋቸው ነገሮች አሉ። ስለዚህ እሱ ነገር ሲያደርግ አስማተኞችም ያደርጋሉ። እንዲህ እንዲህ እያለ የሆነ ሰዓት ላይ ያቅታቸዋል። የዛን ሰዓት ላይ እንግዲህ አስማተኞቹ የተናገሩትን ነው የምናገኘው እዚህ። አስማተኞቹ ፈርዖንን ይህ የእግዚአብሔር ጣት ነው አሉት። ነገር ግን የፈርዖን ልብ ደንድኖ ስለነበር ልክ እግዚአብሔር እንደተናገረው አልሰማቸውም አለ። ስለዚህ ይህ የእግዚአብሔር ጣት ነው፣ በቃ አቃታቸው ከሆነ ጊዜ በኋላ። ስለዚህ ጌታ ኢየሱስ ምን አለ? አጋንንትን የማወጣው በእግዚአብሔር ጣት ከሆነ ምን ብሏል ማለት ነው? የእግዚአብሔር መንግስት መጥታለች አላቸው። ስለዚህ የእግዚአብሔር ጣት የምናገኘው ፈርዖን በባርነት ይዟቸው የነበሩ እስራኤሎችን እንዲለቅ እግዚአብሔር የወሰደበትን እርምጃ ነው። ተገዳድረውታል። ፈርዖን እግዚአብሔርን የፈርዖን እንትኖች አይደለም የሆነ ነገር ሲያደርግ ልክ ሙሴ የሆነ ታምር ሲያደርግ እነሱም ያደርጋሉ፣ ሲያደርግ ያደርጋሉ። መጨረሻ ላይ ያቅታቸዋል፣ በዝርራ ያሸንፋሉ። At the same time ኢየሱስ ክርስቶስም እዚህ ጋር የሚነግረን፣ ሉቃስ ላይ የሚነግረን ምንድን ነው? የእግዚአብሔር መንግስት ስትመጣ ብርቱ የሆነ አካል አለ። ይህንን ህዝብ እየገዛ ያለ፣ እያስተዳደረ ያለ፣ እየጨቆነ ያለ የሰይጣን መንግስት። ስለዚህ ከሱ የበለጠ ብርቱ ሲመጣ በዝርራ ያሸንፈዋል። የእግዚአብሔር መንግስት መሆኗ በዚህ ይታወቃል። የነበረውን ስርዓት፣ የነበረውን ክፋት፣ የነበረውን ክፉ አገዛዝ ከሱ በላይ የሆነ ሲመጣ ያለውን በሙሉ ይቀመዋል፣ ይወስድበታል። ስለዚህ ይሄ ነው እንግዲህ መልካሙ ዜና። እግዚአብሔር እጅግ powerful የነበረው ክፉ አገዛዝ ገዝቶ የነበረውን ህዝብ መጥቶ cast out አውጥቶ አስወጥቶት ከነበረበት አስወጥቶት ህዝቡን ነፃ ሲያወጣ፣ ልክ ከፈርዖን እግዚአብሔር ፈርዖንን በብዙ መቅሰፍት ከመታው በኋላ ህዝቡን በነፃ ሲያሻግር እንደነበረው አሁንም መጥቶ በምርኮ ስር ያሉትን፣ እስራኤል ብቻ አይደለችም። የእስራኤል ምርኮም ደግሞ ከሮም አገዛዝ አይደለም። አጠቃላይ ከኃጢአት ባርነት፣ ከክፉ አገዛዝ ዋናውን መጥቶ ነፃ ሲያወጣው ማለት ነው። ይህ የእግዚአብሔር መንግስት ነው። ስለዚህ ጌታችን ኢየሱስ ክርስቶስ አጋንንትን ሲያባርር፣ አጋንንትን ሲያስወጣ መንግስቱን እየቀማው ነበር ማለት ነው። የክፋትን እያባረር ነበር ማለት ነው። ስለዚህ ይህ መልካም ዜና፣ ሰዎች ዛሬ ወንጌል ስንነግራቸው ከክፉ አገዛዝ፣ ከዚህ እጅግ በጣም ጨካኝ ከሆነው አጥፊ ከሆነው አገዛዝ እግዚአብሔር ነፃ ሊያወጣ መጥቷል በልጁ ኢየሱስ ክርስቶስ አማካኝነት። ይሄ ነው ወንጌል፣ የምስራቸው ይሄ ነው ማለት ነው። ይሄን የሚናገሩ ደግሞ እንዴት ያማረ ዜና ነው። የሰው ልጅ በብዙ ውጥንቅጥ ውስጥ ነው የሚኖረው፣ በጦርነት፣ በችግር፣ በራብ ብዙ ነው። ይህ ሁሉ ግን የክፉ power ያመጣው በኃጢአት ምክንያት ክፉ power አግኝቷል፣ ኃይልን አግኝቷል። ጌታ ኢየሱስ መጥቶ ይህን ኃይሉን ቀማው ማለት ነው። ስለዚህ ለሰዎች ወንጌል የሚነገረው ይሄ ነው። ከዚህ ክፉ አገዛዝ፣ ከዚህ ክፉ ስርዓት እግዚአብሔር ነፃ ሊያወጣችሁ መጥቷል። ይሄ ነው ወንጌላችን። ሌላው የፍጥረት መታደስ ነው። የፍጥረት መታደስን ቀጥሎ በምናየው ወንጌላት ላይ ታያላችሁ። በተለይ የታመሙትን ይፈውሳል ጌታ ኢየሱስ። ፍጥረት እንግዲህ ሰው እንዲታመም አይደለም ሰው የተፈጠረው። ስለዚህ የታመሙትን ሲፈውስ ታያላችሁ። ምን ማለት ነው? የተበላሸውን የፍጥረትን ታሪክ፣ የተበላሸውን ፍጥረት ሲያድስ ታያላችሁ። እሱ ብቻ አይደለም፣ finally the whole ፍጥረት በሙሉ የሚታደስበትን ደግሞ እንጠብቃለን። ስለዚህ ፍጥረት ሁሉ ከሰው ጋር ተስማምቶ የሚኖርበት፣ የሰው ልጅ እንደተፈጠረ እግዚአብሔርን ሐሳብ እየሰማ ፍጥረትን የሚያስተዳድርበት፣ በበሽታ፣ በስቃይ፣ በጦርነት፣ በተለያዩ ነገር የማይሰቃይበት መንግስት ነው እየመጣ ያለው፣ እየጀመረ ያለው፣ ወደፊት ከፊት ያለው መንግስት እሱ ነው ጌታ ኢየሱስ ይነግራቸዋል። ይሄ በጣም አስገራሚ የዘመናት የሰው ልጅ እንቆቅልሽ ሞት የሚመታበት፣ ሞት የሚሸነፍበት ታሪክ የሚጀምርበት። ስለዚህ ወንጌሉ ለንጉሱ ኢየሱስ ማለትም የዳዊት ልጅ ቃል የተገባለት በዳዊት ዙፋን ላይ የሚቀመጠው እውነተኛው እረኛ እርሱ ለሚሰጠን ጥሪ፣ ለሚያደርገው ጥሪ እሺ ማለት ነው ማለት ነው። ስለዚህ ኢየሱስ ንጉስ እንደሆነ፣ ኢየሱስ እሱ የእግዚአብሔር representative ወይም ደግሞ እግዚአብሔር ገዢ ሲሆን፣ እግዚአብሔር ሲገዛ ማለት ነው። ስለዚህ እግዚአብሔር ገዢ ነው በኢየሱስ ክርስቶስ አማካኝነት፣ እግዚአብሔር ንጉስ ነው፣ ለሱ ነው የምንገዛው ብለን እሽታችንን መስጠት ማለት ነው። ስለዚህ ያ ነው ጥሪው፣ እሱ ነው ማለት ነው። ለወንጌል ሰዎችን ስንነግራቸው ወይም ለእኛ የደረሰን ወንጌል ለዚህ ንጉስ እሺ በሉት፣ ታዘዙት፣ ስሙት። ለምን ሲባል ቅድም የዘረዘርናቸውን በሙሉ፣ ምክንያቱም ከዚህ ካለው ውጥንቅጥ ካለው ባርነት ነፃ የሚያወጣን እሱ ብቻ ስለሆነ፣ ስለዚህ በሱ ጌትነት ስር መሆን ከነዚህ ሁሉ ነፃ መውጣት ነው። ወንጌላችን ይሄ ነው። ስለዚህ ይህን ጥሪ ነው የምናደርገው። የህይወትን አቅጣጫ መቀየር ነው። ክፉ እንደፈለገ ከሚያሽከረክረን ከዛ ወጥቶ ፊትን አዙሮ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ሀሳብ መሄድ ነው። ሶስተኛው እንግዲህ ንስሐ ነው። ቅድም እንደነገርኳችሁ ንስሐ ግቡ አንደኛው ጥሪ ይሄ ነው። የእግዚአብሔር መንግስት ስትመጣ የምስራች አለ። እግዚአብሔር ነግሷል። እግዚአብሔር ከባርነት ነፃ እያወጣችሁ ነው። እግዚአብሔር ዋናውን power፣ ክፉን power፣ የክፉን ኃይል መቶታል፣ አሸንፎታል። ስለዚህ ነፃነት የታወጀ ነው። የዚህ ነፃነት ተካፋይ ሁኑ ነው። የዚህ ነፃነት ተካፋይ ሁኑ እሺ ብሎ ሰው ይመጣል። ከመጣ በኋላ ንስሐ ያስፈልጋል። ንስሐ ማለት ሙሉ በሙሉ የህይወትን አቅጣጫ መቀየር ማለት ነው። ንስሐ አሁን ለምሳሌ ብዙ ጊዜ ንስሐ ሲነሳ ከመናዘዝ ጋር ይገናኛል። ጌታዬ እንደዚህ እንደዚህ አድርጌያለሁኝና ይቅር በለኝ፣ በቃ ንስሐ ገባሁበት አይደል እንላለን። መናዘዝ አንዱ part እንጂ ዋናው አይደለም። መናዘዝ ቀጥሎ ለምንወስደው action እንደ መጀመሪያ admit ማድረጊያ እንጂ እሱ አይደለም ንስሐ። ንስሐ ወደዚህ እየሄደ የነበረን ሰው ልክ ጥፋት መሆኑን ሲያውቅ totally ዞሮ ወደዚህ ሲሄድ ማለት ነው። የነበርንበትን የአሮጌ ስርዓት ሙሉ ለሙሉ ትተን አዲሱን ስርዓት መሄድ ስንጀምር ንስሐ ይባላል። አዲሱ ስርዓት ምንድን ነው? ቅድም ያልኳችሁ የእግዚአብሔር አገዛዝ፣ ፍትህ፣ ፍቅር፣ ሰላም የበዛበት። ስለዚህ ፍትህን፣ ፍቅርን፣ ሰላምን የምናደርግ የምንሻ ሰዎች መሆን ማለት ነው። አጥፊ ከነበርን፣ ገዳይ ከነበርን፣ የጥላቻ ሰዎች ከነበርን ከዛ በተቃራኒ የፍትህ የሰላምና የፍቅር ሰዎች መሆን ማለት ነው። ንስሐ እሱ ነው። ስለዚህ ንስሐ ግቡ ሲላቸው መንግስቱን አስቀምጦላቸዋል። አገዛዙ ይሄ ነው። ስለዚህ ወደዚህ አገዛዝ ሲመጡ እየፈለጉ ያሉት ያንን ሰላም ያንን ፍቅር ፍለጋ ይሆናል ማለት ነው። ስለዚህ ሙሉ ለሙሉ የህይወትን አኗኗር አቅጣጫን መቀየር ነው ንስሐ። ንስሐ ግቡ ሲላቸው ለምሳሌ ወንጌላት ላይ የምናገኘው ቀናተኛው ስምዖን የሚባል አንድ የጌታ ደቀ መዛሙርት ታውቃላችሁ፣ ሐዋርያ። ንስሐ ለቀናተኛው ስምዖን ምንድን ነው? ባጭሩ ለንስሐ ለቀናተኛው ስምዖን የእስራኤልን መንግስት ለማምጣት ለመመለስ ከሮም ጋር ይዋጋ የነበረ ሰው አሁን ጌታ መጥቶ ንጉሱ እኔ ነኝ፣ መንግስት ቀርባለች ሲል መሳሪያውን ጥሎ አንተን እከተልሃለሁ፣ አንተ ባልክበት መንገድ እሄዳለሁ፣ ያንን የበፊቱን መንገዴን ምዋጋበትን violence ን ይሄ የነበረውን በኃይል መንግስትን ለማለትን ትቻለሁ፣ አንተን አምናለሁ፣ አንተ በምታደርገው እከተላለሁ ብሎ የእሱ መንገድ መከተል ማለት ነው። መሳሪያውን ጥሎ ኢየሱስን ሲከተለው ንስሐ ይባላል። ለኒቆዲሞስ ምንድን ነው ንስሐ? ለኒቆዲሞስ በቤተ መቅደስ አካባቢ የነበረው ክብር፣ በዛ አካባቢ የነበረው ስልጣን፣ በዛ አካባቢ የነበረው ተሰሚነት ሙሉ ለሙሉ ትቶ ኢየሱስን መጥቶ አንተ እንደምትለኝ እሆናለሁ፣ የአንተን መንገድ እከተላለሁ። አይመስልማ፣ የኢየሱስ መንገድ አይመስልም። የለመድነው መንገድ መግደል፣ ከዛ ማሸነፍ፣ ከዛ በኋላ በዛ መሰረት ስልጣን መያዝ፣ በተቻለ አቅም ራስን ከፍ ማድረግ ነው። የጌታ መንገድ የእግዚአብሔር መንግስት መንገድ ደግሞ ከታች ነው የሚጀምረው። ከወዳደቁት ከተገፉት ምናምን ነው የሚጀምረው። እሺ ማሸነፍ ትፈልጋላችሁ? አዎ ማሸነፍ ከፈለጋችሁ መሸነፍ አለባችሁ፣ አሳልፋችሁ መስጠት አለባችሁ መብታችሁን ይላል። ስለዚህ እንደ ስምዖን አይነት ሰው አስቡት፣ እንደ ኒቆዲሞስ አይነት ሰው ብዙ ክብር ያለው ሰው አስቡት። እሺ አንተን ታዛለሁ ብሎ ሲመጣ ለሰዱቃውያን ደግሞ political ስልጣናቸውን ትተው ይሄ ስርዓት ትክክል አይደለም ብለው ያንተን ስርዓት እንከተላለን ሲሉ፣ ስለዚህ ንስሐ ሙሉ ለሙሉ የህይወት ዘይቤን፣ የህይወት አቅጣጫን፣ የህይወት እንቅስቃሴን መቀየር ማለት ነው። ይህ ምንን ያሳያል? ይህንን ስናደርግ የኢየሱስን ንግስናውን ተቀብለናል ማለት ነው። ኢየሱስ ጌታ ነው ወይም ኢየሱስ ንጉስ ነው ማለት የአፍ ጉዳይ ብቻ ሳይሆን ንጉሥ ስለሆነ በእሱ አገዛዝ ውስጥ የእሱን ስርዓት በእሱ ስርዓት ውስጥ ነው የምኖረው። ስለዚህ የእሱን ስርዓት እየፈጸምኩ ነው የምኖረው ማለት ነው። የእሱ ስርዓት ምንድን ነው ብለን ካየን በቀጣይ በየሳምንቱ የምናያቸው ውስጥ ያስተማራቸውን ትምህርቶች መስማት፣ እሺ ብሎ መታዘዝ ማለት ነው። የማትታዘዙትን ንጉሥ አስቡ። ኢየሱስ ጌታ ነው ስንል ለእሱ መገዛት ነው አይደለም? የማትገዙለትን ጌታ አስቡት። ምን አይነት ጌታ ነው? ስለዚህ ሁለት ነገር ነው የሚሆነው። ኢየሱስ ጌታ ነው ብለን confess ነገር ትክክል ነው። ኢየሱስ ጌታ ነው ብለን ማለታችን መናገራችን ትክክል ነው፣ ክፋት የለውም። ግን ጌታ ነው ካልን በኋላ እኔ ደግሞ እገዛለታለሁ ማለት ነው። ስለዚህ የኢየሱስን ትምህርት ለመታዘዝ ነው በቃ ህይወታችን በሙሉ ያለው፣ ሌላ ዓላማ የለንም ማለት ነው። ምክንያቱም ለምን? ጌታችን ስለሆነ። ስለዚህ እግዚአብሔር መጥቷል፣ ቀርቧል። እግዚአብሔር ነፃ አውጥቶናል። ከዛ ከኛም እንደሚጠብቀው እሺ ማለት መታዘዝ። እግዚአብሔር ሁሉን ሰርቶታል። እሺ ብሎ መንገዱን መሄድ ብቻ ከኛ የሚጠብቀው። ከዛ መንፈስ ቅዱስን ሰጥቶናል። በሚገርም ሁኔታ ስንደክም፣ ስንወድቅ፣ ስንነሳ፣ ስንታገል የሚያበረታ የሚያጠነክረን ሰጥቶናል በዚህ መንግስት ውስጥ። ምክንያቱም ይሄ መንግስት እንደዛኛው መንግስት አይደለም፣ እንደወጣንበት መንግስት አይደለም። ጌታን ብቻ የታዘዝን የምንኖርበት ነው። በዚህ ውስጥ ብዙ መከራዎች አሉ። ይህም በምን እናውቃለን? ጌታ ራሱ በዚህ ነው ያለፈ። ከኃይለኛ power ኦች ጋር ነው የምንጋፈጠው። አሸንፏቸዋል። አሸንፎ ነው ከዛ በኋላ እኛን ያስገባል። ግን ደግሞ ጌታን ከታዘዝን ብቻ ነው የምናሸንፋቸው። በዚህ ውስጥ ግን የሚያግዘን የሚረዳን መንፈስ ቅዱስ ደግሞ ጸጋ ደግሞ የእግዚአብሔር ጸጋ አብሮናል። ስለዚህ እሺ ከኛ የሚጠበቀው እሺ ብሎ ታዞ መንገዱን መጀመር፣ በዛ ውስጥ መሄድ ነው። ንስሐ ሌላው ብዙ ጊዜ የማይነገረው ወይም የማይጠቀሰው የአንድ ክፍል አለ። ብዙ ጊዜ ወንጌላትንም ስታነቡ በተለይ ሐዋርያት ሥራ ስታነቡ ሰዎች ከዳኑ በኋላ ተጨመሩ ገቡ ይላል። ወደ ጉባኤ ሲጨመሩ ምናምን ያለው። ንስሐ አንደኛው መገለጫ መንገዱ የእግዚአብሔርን የመንግስት ስርዓት የእግዚአብሔርን መንግስት አገዛዝ በህይወት ወደ መግለጥ ወይም ለመግለጥ የቆረጡ ማህበሮች አሉ። ወደዛ ማህበር በግልጽ መግባት ነው። ንስሐ ወደ እግዚአብሔር ማህበር የእግዚአብሔርን ሐሳብ ወደሚኖሩ ወደ እነሱም መቀላቀል ነው ንስሐ። ያንን በአደባባይ ስናይ ንስሐ ይባላል። እሺ የሆነ ሰው አመጣን የሆነ ቦታ ላይ መንገድ ላይ ተናላችሁት ዓለምን ክጃለሁ ሰይጣንን ክጃለሁ ከዛ ጌታን እንትን እያለሁ በቃ ሂድ። ንስሐው ሙሉ አይደለም፣ አላለቀም። ንስሐ ማህበር እንደዚህ አለ፣ ማህበር አለ፣ የእግዚአብሔርን አገዛዝ ስርዓት ለመኖር የቆረጠ ማህበር አለ። Church ቤተክርስቲያን ወደዛ መቀላቀል ማለት ነው። በይፋ የዛ community አባል መሆን፣ የዛ community አኗኗር ስርዓት ውስጥ መግባት ያ ንስሐ ይባላል። ስለዚህ ንስሐ እነዚህን ሁሉ ማካተት ይኖርበታል በመጽሐፍ ቅዱሳችን መሰረት ማለት ነው። ስለዚህ ቤተክርስቲያን ዛሬ እንግዲህ የእግዚአብሔርን መንግስት የምትገልጥ ነች። የእግዚአብሔር መንግስት የሚገለጠው አንዱ በቤተክርስቲያን በኩል ነው። ቤተክርስቲያን ብቻ ናት በዚህ ምድር ላይ የእግዚአብሔር መንግስት ማሳየት የምትችለው፣ መግለጥ የምትችለው፣ አገዛዙ ስርዓቱን ማሳየት የምትችለው። የምታሳየው በህይወት ትግበራና በቃል ነው። በሁለቱም ነው። በህይወት ትግበራ ስንል ስለ ፍትህ፣ ስለ ፍቅር፣ ስለ ሰላም፣ ስለ ምህረት ቤተክርስቲያን ትናገራለች፣ ታውጃለች። ከዛ በህይወት ትኖረዋለች። ለምን ሲባል ምክንያቱም ቤተክርስቲያን የእግዚአብሔር መንግስት ምንድናት? መገለጫ ማሳያ ናት። ስለዚህ ባጭሩ ብናስቀምጠው ምን ማለት ነው? ቤተክርስቲያን አሁን ከእግዚአብሔር መንግስት አንጻር ብናያት ምን ማለት ነው ካልን የቤተክርስቲያን ተልእኮ ወደፊት ሙሉ ለሙሉ ለሚመጣው የእግዚአብሔር መንግስት ቅምሻ መሆን ማለት ነው። እግዚአብሔር ሙሉ ለሙሉ ሲገዛ ምን ይመስላል፣ ምንድን ነው የሚሆነው ለሚለው ነገር ቤተክርስቲያን ቅምሻውን ታሳያለች። ሙሉ ለሙሉ መኖር ስለማንችል፣ ሙሉ ለሙሉ መግለጽ ስለማትችል፣ ግን ደግሞ የምትኖረው ህይወት ቅምሻውን ያሳያል። የእግዚአብሔር መንግስት ይሄን ነው የሚመስለው። Okay፣ እግዚአብሔር እንደዚህ ነው እንደሚገዛው፣ የእግዚአብሔር አገዛዝ ስርዓቱ እንደዚህ ነው እንዴ ይላል ሰው ቤተክርስቲያን አይቶ። ስለዚህ ያንን ቅምሻ ቤተክርስቲያን በኩል ይገለጣል ማለት ነው። ይህ ማለት የእግዚአብሔርን መንግስት በህይወት በመኖር በመግለጥ በምንገልጥበት ወቅት ሊገለጥ ወይም ደግሞ ሊመጣ ያለው ሙሉ ለሙሉ ሊጠቃለል ያለው መንግስት ምን እንደሚመስል ፍንጭ ማሳየት ነው። አስቡት ወገኖች፣ እግዚአብሔር ለምን አይነት ጥሪ ነው የጠራው? ብዙ ክርክሮቻችንን ተመልከቱ እስኪ። በጣም ብዙ ጊዜ አሁን አሁን ላይ በተለይ እርባና ቢሶች ናቸው የሚመስለኝ ብዙ ነገሮቻችን።
የተጠራ ነው። እግዚአብሔር ሲገዛ ምን ይመስላል? ይኸው ይሄን community ውስጥ ነው የሚባለው መባል ያለበት። የእግዚአብሔር አገዛዝ ይሄን ነው የሚመስለው። የእግዚአብሔር መንግስት ይኸው ይሄን ነው የሚመስለው። ስለዚህ ቤተክርስቲያን ማለት እግዚአብሔር ሲገዛ ህዝብ ምን ይመስላል? የፍትህ ጥያቄ እንዴት ነው የሚመለሰው? ፍቅር ምን ማለት ነው? ምህረት ምን ማለት ነው? እነዚህ ነገሮች define የሚደረጉት ቤተክርስቲያን ውስጥ ነው። ስለዚህ ቤተክርስቲያን የእግዚአብሔር መንግስት ምን ይመስላል የምትለውን ማሳያ ነው። ስለዚህ የጠራን እዚህ ያለ ነው የመጣ ነው ከሚገርም ከዛ ከክፉ ባርነት ነፃ ወጥተን እዚህ የመጣ ነው እግዚአብሔር ሲገዛ ምን እንደሚመስል ለማሳየት ነው። አንደኛ ራሳችን ነፃ ወጥተን በእግዚአብሔር አገዛዝ ውስጥ ሆነን ያንን enjoy እያደረግን ከዛ ደግሞ እግዚአብሔር ሲገዛ ምን ይመስላል የሚለውን ሰው ቤተክርስቲያን አይቶ ነው የሚያውቀው። አንዳንዴ አያስቆጫችሁ? ተመሳስለን ስንኖር ምንድን ነው የምናሳየው? ሰዎች አይተውን አሁን ለምሳሌ እንደዚህ አይተውን okay ምንድን ናቸው እነዚህ ሰዎች ይለያሉ ምናምን ይላል። ያ እኮ ነው ወንጌል አይደል? ሰዎች ሲጠይቁ በቃ እኮ እግዚአብሔር ሲገዛ እንደዚህ ነው። ስለዚህ ወደ እግዚአብሔር አገዛዝና ግባ እዚህ ለሁሉም ሰው ነው እግዚአብሔር ይሄን ያደረገው ለእኛ ብቻ አይደለም፣ አንተም እንድትገባ ነው ሲባል ገና አይቶ ይማረካል ማለት ነው። Okay እግዚአብሔር ሲገዛ እንደዚህ ነው። የምድር ሁሉ እንቆቅልሽ፣ የሞት የምናምን እንቆቅልሽ የሚፈታበት መንግስት ነው አይቶ ማለት ነው። በቃል እንናገራለን። በቃል የተናገርነውን ደግሞ ሲያይ ሰው ይገረማል። ውበቱ መታየት አለበት። የእግዚአብሔር አገዛዝ፣ የእግዚአብሔር ንግስና ውበቱ መታየት አለበት። ቤተክርስቲያን በኩል እግዚአብሔር መንገስ የፈለገው በሰው ልጆች በኩል ነው። እግዚአብሔር አገዛዙን፣ ስርዓቱን፣ ፍቅር መሆኑን፣ ምህረቱን፣ ሰላሙን ማሳየት የፈለገው በሰው ልጆች በኩል ነው። እስራኤልም ሲመርጣት ለዚህ ነበር፣ fail አደረገች። ስለዚህ አሁን ቤተክርስቲያን የምታሳየው ይህንን ነው ማለት ነው። እግዚአብሔር ይህን ነው የሚፈልገው። የጌታ ኢየሱስ ጸሎትን ተመልከቱ እስቲ። በሰማይ የምትኖር አባታችን ካለ በኋላ ስምህ ይቀደስ ካለ በኋላ ምንድን ነው የሚለው? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። አገዛዝ ይውረድ ይታይ ለሰው ልጆች፣ ሰዎች አንተን ብለው ይምጡ። የተፈለገው እኮ የእስራኤል አምላክ እንደዚህ ነው ወይ ብለው ሰዎች እንዲመጡ አይደል? አሁን ደግሞ ምንድን ነው እንዲህ ነው ወይ ለካ የምድር ፈጣሪ እግዚአብሔር እሱ ነው ለካ ንጉሱ እንደዚህ ነው ወይ እያሉ ሰዎች ይምጡ፣ ይታይ፣ በህይወታችን ይገለጥ ነው። ስለዚህ እኛ ያለነው ለዚህ ነው። በጣም ብዙ ነገሮች አሉ። አብዛኛው ነገሮቻችን ከእርስ በርስ ከአንድ ከእያንዳንዳችን ነገር ጋር የምናገናኘው እውነት ነው። እሱም አስፈላጊ ነው፣ መኖር አለብን፣ እውነት ነው። ግን ሁል ጊዜም ሊከብድብን የሚገባው ዕለት በዕለት እግዚአብሔር በቤተ ክርስቲያን መቼ ነው የሚታየው? የእግዚአብሔር አገዛዝ በቤተ ክርስቲያን መቼ ነው የሚገለጠው? እያንዳንዳችን ለዚህ ኃላፊነት መውሰድ አለብን። ምን እንሰራለን አለ ለዛ ቁጭ ብለው ለምንድን ነው እንደፈለጉት እንደ ሌሎቹ ሰዎች ማንኖረው? የእግዚአብሔር አሰራር በእኛ የማይገዛ ማይታይ ከሆነ ይሄ ደግሞ በህብረት የሚቻል ነገር የአንዳንድ ሰዎች ስራ አይደለም። በህብረት ይህንን የምናሳይበት ነው። ስለዚህ እግዚአብሔር ይህን ነገር ማድረግ እንድንችል እንዲረዳን መጸለይ ይኖርብናል። ሁሌ ጊዜ mind ኣችን ላይ ጭንቅላታችን ላይ ነገር ሊኖር ይገባል። ምክንያቱም የእግዚአብሔር ስጦታው ብዙ ነው። እኛ እሺ ብለን ከታዘዝነው ሊያግዘን ሊረዳን ሁሉ የተትረፈረፈ ጭንቅ ውስጥ በገባ በመከራ ውስጥ ጊዜ ሁሉ እንኳን አብሮን የሚረዳን መንፈስ ቅዱስ አብሮ ያለ ህዝቦች ነው። ስለዚህ ጊዜ የለንም ማለት ነው። ሌሎች ነገሮች ላይ ማይረባ ነገሮች ላይ ጊዜ የለንም ማለት ነው። ባለንበት ቦታ ሁሉ የእግዚአብሔር መንግስት ይህን ትመስላለች። ሁሌ በሄድንበት ቦታ እያንዳንዳችን የእግዚአብሔር መንግስት በእኔ ታየው ልንል ይገባል ማለት ነው። ምን ማለት ነው የሚለው በሚቀጥሉት ሳምንታት በእያንዳንዱ ወንጌል ላይ ራሱ ንጉሳችን ጌታችን ያስተማረው እናያለን ማለት ነው። እንግዲህ በዚህ ሁሉ እግዚአብሔር እንዲያግዘን እንዲረዳን የእግዚአብሔር መንግስት ሁሌም ጭንቅላታችን ላይ እንዲከብድ ፍቃዱ በሰማይ የእግዚአብሔር ፍቃድ በሰማይ ያለው ፍቃዱ በእኛ ደግሞ በምድር እንዲታይ እንዲገለጥ እግዚአብሔር እንዲረዳን ደግሞ መጸለይ ይኖርብናል ማለት ነው። እግዚአብሔር ይርዳን። እንጸልይና እንጨርስ። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ቃልህን መካፈል ስለቻልን ደግሞ እጅግ አድርገን እናከብርሃለን። ወደዚህ ወደሚደንቅ መንግስት ደግሞ ስለጠራህን ስላሳወቅከን እናመሰግንሃለን። ጌታ ሆይ በዚህ ውስጥ ደግሞ አንተን መግለጥ እንድንችል እርዳን። እግዚአብሔር ሆይ የአንተን አገዛዝ፣ የአንተን መንግስት፣ የአንተን ስርዓት ለሰው ልጆች ምንድን ነው የሚመስለው? ከባርነት ነፃ መውጣት ምን ማለት ነው? ፍትህ ምን ማለት ነው? ፍቅር ምን ማለት ነው የሚለውን፣ ምህረት ምን ማለት ነው የሚለው እግዚአብሔር ሆይ በቤተ ክርስቲያን በኩል እንዲታይ እግዚአብሔር ሆይ ዛሬ እንለምንሃለን።
ጌታ ሆይ እሺ ማለት እንድንችል እርዳን። ጌታ ሆይ ሁልጊዜም ይህ ሀሳብ ጭንቅላታችን ላይ እንዲከብደን እርዳን። በሰማይ የሆነው ፍቃድ በምድር እንዲሆን እግዚአብሔር ሆይ ያንን መኖር እንድንችል፣ ያኛው ሁሌም ሀሳባችን እሱ ላይ እንዲሆን፣ በሄድንበት በምንሰራበት በሁሉ ቦታ እግዚአብሔር ሆይ እንዲከብደን እንለምንሃለን። ቀሪ ጊዜያችን ሁሉ ባርክልን በልጅ ኢየሱስ ክርስቶስ።